Donald Trump made the mass deportation of undocumented immigrants
On day one, I will launch the largest deportation program.
ወረቀት የሌላቸው ሰዎች በትራምፕ ዘመን ማንኛውም አይነት የወንጀል ንክኪ መራቅ አለባቸው።
To the millions of illegal aliens that Joe Biden's released in our country in violation of federal law, you better start packing now.
ምን አይነት consequence ይዞ ነው የሚመጣው deportation?
ሁለት አይነት deportation ነው። መጀመሪያው በፈቃድ ያለ deportation አለ። ሁለተኛ በግዳጅ የሆነ መመለስ አለ። አንድ ሰው በገዛ ፈቃዱ ወደ ሀገሩ ሲመለስ ውጣ ከተባለበት ቀን ጀምሮ እስከ 120 ቀን ድረስ እዚህ ሀገር መቆየት ይችላል። ሁለተኛ በራሳቸው ፍላጎት ሰዎች ሲመለሱ ከዛ በኋላ ወደ አሜሪካ ተመልሰው የመግባት እድል ይኖራቸዋል። በግዴታ የሄዱ ግን ቢያንስ ከ5 እስከ 10 ዓመት አሜሪካ የመግባት መብት አይኖራቸው።
ሀገራትን አቆራርጦ በሜክሲኮ ድንበር የመግባት ነገር እንዳለ አንስተናል። በዛ ጋር ስንገባ asylum የመጠየቅ ነገር አለ። ልዩነቱ ምንድን ነው?
የተለያዩ አይነት ቪዛ በ airport ውስጥ የሚመጡ ሰዎች እዚህ የአሜሪካ ምድር ከገቡ በአንድ ዓመት ውስጥ asylum የመጠየቅ መብት አላቸው። በ border የሚመጡት ግን review ይደረጋል። እውነተኛ asylum የትኛው፣ እውነተኛ ያልሆኑት የትኞቹ ናቸው የሚለው officer ኦች አሉ። በ officer ኡ አስተያየት ጥሩ የ asylum case የሌለው ሊመለስ ይችላል። Asylum case ካለው ግን immediately border ላይ ሲደርሱ detain ነው የሚደረጉት፣ ይታሰራሉ። ከዛ በኋላ interview ይደረጋሉ። መጀመሪያ ላይ ያቀረቡት ጥያቄ asylum ሊያሰጥ የሚችል መሆኑ ከተረጋገጠ እንደፈለጉበት state ኦች ይልኳቸው።
ሰላም፣ እንደምን ከርማችኋል? ኪዲ ነኝ ከካናዳ። ዛሬ እጅግ በጣም ጠቃሚ በሆነ ፕሮግራም እንደ ሁልጊዜው ተመልሰናል።
The day I take the oath of office, the migrant invasion of our country.
Use the military to round up what he calls millions of illegals and throw them out of the country. Democrats here in Congress scrambling to try to protect them before the deportations begin.
We agree. Being undocumented is a problem. But our solution, instead of turning the military on our own people, is to document them.
በቅድሚያ አሳምን ፍቃድህ ሆኖ ወደዚህ ስለመጣህ ላመሰግንህ እወዳለሁ። እንኳን ደህና መጣህ።
አመሰግናለሁ ኪዲ፣ አንቺም ስለጋበዝሽኝ፣ ወደዚህ ታዋቂ ወደሆነ ፕሮግራም ስለጋበዝሽኝ በጣም ደስ ብሎኛል። ስሜ አሳምን ይባላል። አሳምን መኮንን። ባለፉት almost 10 ዓመታት የኢሚግሬሽን ጠበቃ ሆኜ በሁሉም 50ዎቹም የአሜሪካ ግዛቶች ዋሽንግተን ዲሲን ጨምሮ almost ከ30 በላይ state ኦች client ኦች አሉ። እሱን እየሰራሁ ነው ያለሁት።
እንግዲህ ዛሬ የተገናኘነው አዲስ መሪ መርጣችኋል። ትራምፕን በብዙ ምክንያት ብዙዎቻችን ደግፈነዋል። ነገር ግን ደግሞ የሚያሳስበን አንድ ለምርጫ ቅስቀሳ ይሁን የተጠቀመበት ትልቁ የኢሚግሬሽን ጉዳይ እንደሆነ ግልጽ ነው።
Donald Trump made the mass deportation of undocumented immigrants the signature promise of his election campaign.
11 ሚሊዮን አካባቢ የሚሆን undocumented የሆነ ስደተኞች አሉ። እነሱን ወደ ሀገራቸው ልካቸዋለሁ።
On day one, I will launch the largest deportation program
in the history of our country.
እስቲ ከዛ እንጀምርና እንደው undocumented ማለት ምን ማለት ነው? Illegal ከሚባለው እና undocumented የሚባለው ተመሳሳይ ነገር ነው ወይ? ልዩነታቸውስ ምንድን ነው?
Illegal የሚለው ትንሽ negative እንትን አለው፣ negative connotation አለው፣ negative የሆነ ትርጉም አለው። Undocumented ሲባል ግን it's more of civil፣ ወደ ሲቪል ነው። Undocumented ማለት በአንድ በኩል ህጋዊ በሆነ መልኩ ሊመጡ ይችላሉ ቪዛ ይዘው፣ ነገር ግን ቪዛው የሚጠይቀውን ህግ የማይከተሉ ወይም overstay እያደረጉ፣ ለምሳሌ ቪዛ ይዘው መጥተው እዚህ ሀገር ቪዛውን ከሚጠብቀው ፖሊሲ፣ ከሚጠብቀው ህግ ውጭ የሚኖሩ፣ ለምሳሌ በ F1 ቪዛ፣ በ student ቪዛ መጥተው እዚህ ሀገር ትምህርታቸውን ትተው ስራ የሚሰሩ ሰዎች ቢኖሩ፣ የተሰጣቸው የቪዛ አይነትና እነሱ እዚህ ሀገር እያደረጉት ያለው ነገር የተለያየ ነገርም ከሆነ፣ በተለያየ የቪዛ አይነት መጥተው በ3 ወር ውስጥ መመለስ ሲገባቸው 6 ወር የቆዩ፣ 9 ወር የቆዩ፣ አንድ ዓመት የቆዩ ሊሆኑ ይችላሉ። Undocumented የምንላቸው ወይም ደግሞ ሙሉ በሙሉ inspected ሳይሆኑ ሊመጡ ይችላሉ። ዝም ብለው በ border አቋርጠው የሚመጡ ሰዎች፣ በሜክሲኮ ድንበር ላይ ዝም ብለው መግባት አይነትም ማለት ነው። Inspected ሳይሆኑ የሚመጡ ሰዎች እነሱም undocumented ናቸው። Document የሌላቸው፣ የመኖሪያ ፈቃድ የሌላቸው ሰዎች ናቸው።
ለምሳሌ እንዳልከው በእኛ በኢትዮጵያውያን አሁን እየተለመደ የመጣ፣ በፊትም የምንሰማቸው ሀገራትን አቆራርጦ በሜክሲኮ ድንበር የመግባት ነገር እንዳለ አንስተናል። በዛ ጋር ስንገባ asylum የመጠየቅ ነገር አለ። ልዩነቱ ምንድን? እነሱስ ህጋዊ አይደሉም ወይ? Undocumented እንላቸዋለን ወይ?
ወደ asylum topic ከመጣሽ ሁለት አይነት asylum ልንናገር እንችላለን። አንድ እዚህ ሀገር እንደገቡ asylum የሚጠይቁበት ሁኔታ፣ ሁለት no፣ እዚህ ሀገር መቆየት የለባችሁም፣ ከዚህ ሀገር deport መደረግ አለባችሁ ሲባሉ ደግሞ asylum የሚጠይቁ ሰዎች አሉ። Defensive asylum የምንለው አብዛኛው ኢትዮጵያውያን የሚመጡት ታውቂያለሽ፣ ቪዛ ይዘው ነው የሚመጡት። በቪዛ ነው፣ በ B1 B2 ቪዛ ወይም በሌሎች ቪዛዎች መጥተው ነው እዚህ asylum የሚጠይቁ። በ B1 B2 ቪዛ ወይም ደግሞ በተለያዩ አይነት ቪዛ በ airport ውስጥ የሚመጡ ሰዎች እዛ airport ላይ asylum የመጠየቅ ግዴታ ያለባቸው። ለምሳሌ የ F1 ቪዛ ይዞ የመጣ አንድ ተማሪ airport ጋር ሲደርስ ለመማር እንደሚሄድ ተናግሮ ነው የሚገባው። ከዛ በኋላ እዚህ ሀገር መጥቶ በአንድ ዓመት ውስጥ ነው ወደ ሀገሬ ብመለስ ችግር ይደርስብኛል፣ torture ልደረግ እችላለሁ፣ ልገደል እችላለሁ፣ በዘሬ ምክንያት፣ በሃይማኖቴ ምክንያት ወይም ደግሞ በፖለቲካ አስተሳሰቤ ምክንያት ወይም ደግሞ membership in particular group የሆነ አንድ አይነት አስተሳሰብ አንድ social group ውስጥ ላይ በዛ ምክንያት ችግር ሊደርስብኝ ይችላል ብሎ asylum ሰዎች ሊጠይቁ ይችላል። በ border የሚመጡት ግን እዛው ነው። ብዙ ጊዜ review ይደረጋል። እውነተኛ asylum የትኛው፣ እውነተኛ ያልሆኑት የትኞቹ ናቸው የሚለውን officer ኦች አሉ እዛው review የሚያደርግ። ለምን እዚህ ሀገር መጣህ? ለምን asylum ጠየቅክ ነው? በዚህ በዚህ ምክንያት፣ በዚህ በዚህ ምክንያት እንደዚህ አይነት ችግር ስላለ review ያደርጋሉ። በ officer ኡ አስተያየት ዝም ብሎ ጥሩ የ asylum case የሌለው ሊመለስ ይችላል። Asylum case ካለው ግን immediately border ላይ ሲደርሱ detain ነው የሚደረጉት፣ ይታሰራሉ። ከዛ በኋላ interview ይደረጋሉ። የመጀመሪያ preliminary መጀመሪያ ላይ ያቀረቡት ጥያቄ asylum ሊያሰጥ የሚችል መሆኑ ከተረጋገጠ ወደ inland ነው፣ ወደ አሜሪካ፣ ወደ ከተሞች፣ ወደ state ኦች ይልኳቸዋል። ወደ ፈለጉበት ሀገር ዘመዶች ያሉ፣ ወንድም እህት ያለባቸው ጋር ይሄዳሉ። ከዛ በኋላ የ court date ያገኛሉ። ከዛ በኋላ የ asylum process ኡ ይቀጥላል። በዚህ በ airport የሚመጡት ግን anytime በአንድ ዓመት ውስጥ እዚህ የአሜሪካ ምድር ከገቡ በአንድ ዓመት ውስጥ asylum የመጠየቅ መብት አላቸው። የትኛውም state የመኖር opportunity ይኖራቸዋል። At least ፈልገው ራሱ የትኛው state ይሻላል asylum ለማግኘት ብለው እሱን calculate አድርገው እዛም ሄደው ሊጠይቁ ይችላሉ። So asylum መብት ነው። በዓለም አቀፍ ሕግ መሰረት asylum መብት ነው። ሰዎች ለምን asylum ይጠይቃሉ ብንል ዲሞክራሲ ያልሆኑ ሀገሮች አሉ፣ torture የሚያደርጉ ሀገሮች አሉ፣ ሴት ልጅን የሚገርዙ ሀገሮች አሉ፣ በፖለቲካ አስተሳሰብ torture የተደረጉ ሰዎች አሉ፣ ወይም ሊደረጉ የሚፈልጉ ሰዎች አሉ፣ ሊገደሉ የሚፈልጉ ሰዎች አሉ፣ እውነተኛ ሰዎች አሉ። ለእነሱ ሰዎች protection ለመስጠት፣ ጥበቃ ለመስጠት በዓለም አቀፍ ሕግ መሰረት asylum የሚባል አንድ የ protection መንገድ ተፈጥሯል። ነገር ግን የአሜሪካ መንግስት ለየትኛው asylum ልስጥ፣ የትኛው asylum አልሰጥም የሚለውን ደግሞ review አድርጎ ለሚገባቸው ይሰጣል፣ ለማይገባቸው deny ሊያደርግ። አጠቃላይ process ኡ ይሄ ነው። ግን asylum እዚህ ሀገር ለመጠየቅ አንደኛ asylum የሚጠይቀው ሰው አሜሪካ ምድር መግባት አለበት። ከዛ በኋላ ground ኦችን ማሳየት አለበት። ለምን asylum ጠየቁ የሚለውን form መሙላት አለበት። I-589 ይባላል። ነፃ ነው። ምክንያቱም ችግር የደረሰባቸው ሰዎች ገንዘብ ሊከፍሉ አይገባም ከሚል አስተሳሰብ። ከዛ በኋላ fingerprint ይሰጣሉ። ከዛ በኋላ interview ይኖራል። ከዛ በኋላ interview ከተደረጉ በኋላ በ officer ኡ ደረጃ "This is a good asylum, approve" ሊሉት ይችላሉ። Approve ካልሆነ ደግሞ እንደገና ወደ court ይሄዳል ማለት ነው።
መልካም። አሁን እንደው ወደ ተገናኘንበት ወደ ዋናው ነገር ስንገባ ወረቀት የሌላቸው የእኛ ወገኖች ኢትዮጵያውያን፣ ኤርትራውያን በጭንቀት ያሉበት ሁኔታ እንደሆነ መቼም ግልጽ ነው።
To the millions of illegal aliens that Joe Biden's releasing our country in violation of federal law, you better start packing now, because you're going home.
ከሌላው ጊዜ በተለየ ሁኔታ military ን እስከመጠቀም ድረስ።
He said he'll declare a national emergency on day one and use the military to round up what he calls millions of illegals and throw them out of the country.
እስቲ አንተ እዛ እንደሚኖር ሰው ምንድን ነው እየተካሄደ ያለው መሬት ላይ ያለው ነገር?
አንድ ተመልካቾችሽ እንዲያዩት፣ understand እንዲያደርጉት የምፈልገው ነገር ትራምፕን የመረጡ ሰዎች ለምን መረጡት የሚሉ research ኦች፣ በተለይ ትራምፕ ካሸነፈ በኋላ ያየናቸው research ኦች፣ article ኦች የመረጡት ትራምፕን በሁለት መንገድ፣ አንደኛ ኢኮኖሚው ጥሩ አልነበረም፣ Inflation ኑ በጣም ከፍተኛ ነበረ። And ዲሞክራቶች የሚቻለውን ያክል ህዝቡ በሚፈልገው መጠን inflation መቀነስ በጣም ተቸገሩ። And የነገሮች ሁሉ ዋጋ፣ እያንዳንዱ ዋጋ በጣም እየናረ በሄደ ቁጥር ሰው ኪሱ በጣም ችግር ውስጥ እየገባ ሲመጣ ኢኮኖሚው በቃ number one ሆነ። ሁለተኛው ትራምፕ የተመረጠበት ዋና ምክንያት ኢሚግሬሽን ነው። በዚህም ምክንያት ትራምፕ ብዙ የኢሚግሬሽን ህጎችን ያወጣል ተብሎ ይገመታል። ከዚህ በፊት የወጡ፣ በባይደን ዘመን፣ በኦባማ ዘመን የወጡትን ህጎችን ለመሻር ምንም የማያወላውል position እንዳለው እናውቃለን። ነገር ግን ትራምፕ በሚለው መልኩ ከ10 እስከ 12 ሚሊዮን የሚገመተውን undocumented የሆነው ወይም የመኖሪያ ፈቃድ የሌላቸውን ሰዎች deport አደርጋለሁ የሚል ከሆነ ኢኮኖሚው ላይ ከፍተኛ የሆነ ወጪ ሊኖረው ይችላል። Close to $1 trillion ሊጠይቅ ይችላል። ያንን አሜሪካ እንትን ለማድረግ፣ ያንን invest ለማድረግ፣ ያንን ገንዘብ ለመጠቀም ready ናቸው? በጣም I doubt it, very doubtful። ይሄ ማለት በሚቀጥሉት 4 ዓመታት ውስጥ 10 12 ሚሊዮን people deport ይደረጋል ብሎ ማሰብ practically የሚቻል አይመስለኝም።
ከኢኮኖሚ አንጻር practical ም አይደለም። For that matter ሰውየው መቼም ሌላ ስራ አቁሞ ይሄን ብቻ ቢሰራም እንኳን ይሄን ህዝብ deport ማድረግ አይቻልም። ምክንያቱም አንድን የመኖሪያ ፈቃድ የሌለውን ሰው ፈልጎ ለማግኘት በጣም ከባድ ነው እዚህ ሀገር። ለምሳሌ ሲከራከር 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 ይኖራል ነው deport ትደረጋለህ ሲባል ያ ሰው address ኡን ነው የሚቀይረው። ፔንሲልቬኒያ የሚኖረው ቦልቲሞር ሊሄድ ይችላል፣ ወይም ሜሪላንድ ሊሄድ ይችላል፣ ወይም ደግሞ ኖርዝ ዳኮታ ሊሄድ ይችላል። ያን ሰው ተከታትሎ መያዝ it's a lot፣ በጣም ብዙ ነው። ስለዚህ የሚወራ ወሬ በ immigrant ኡ community ውስጥ ፍራቻ ለመልቀቅ አንድ፣ ሁለት የሚመርጡት ሰዎች ወይም ደግሞ መራጮቹ የሚፈልጉትን ለማሰማት ካልሆነ በስተቀር ይህን ያክል ትልቅ ደረጃ ያለው mass deportation ይኖራል ብዬ አልገምትም። አሁንም ከ January 20 በኋላ ፕሬዚደንት ወደ ስልጣን ሲመጣ ብዙ executive order ህጎች እንደሚወጡ ግልጽ ነው። በጣም harsh የሆኑ፣ በጣም በጣም harsh የሆኑ probably። ግን ህግን ማውጣትና መፈጸምም ይለያያል። ፕሬዚዳንቱ አንድ ህግ ስላወጣ ብቻ ይፈጸማል ማለት አይደለም። በዚህኛው side ደግሞ ማየት ያስፈልጋል። የኢሚግሬሽን ጠበቆች አሉ፣ immigrant rights ላይ የሚሰሩ አሉ። በመንግስት ደረጃ የ democratic state ኦች አሉ። ለምሳሌ ካሊፎርኒያ ዛሬ 24 ሚሊዮን የአሜሪካ ዶላር ትራምፕ የሚያወጣቸውን ህጎች በፍርድ ቤት fight ለማድረግ ሲያጸድቁ ነበር። ዛሬ አንድ state፣ ሌሎች state ኦች አሉ፣ Democrat state ኦች አሉ። ለምሳሌ ቨርጂኒያ ልትዩ ትችላለሽ፣ ኒውዮርክ ልትያቸው ትችላለሽ። ትላልቅ ትላልቅ የ Democrat state ኦች አሉ። እነዚህ state ኦች ዝም ብለው ቁጭ አይሉ። ስለዚህ it's not easy እንደምናስበው ፕሬዚዳንቱ እንዲህ አደርጋለሁ ስላለ የሚደረግበት አለ። አንዳንድ ነገሮች ተጋኖ በሚዲያ ላይ ሊቀርብ ይችላል። ምናልባት ፕሬዚደንት ትራምፕ ከዛሬ የመጀመሪያው term ላይ deport ካደረጋቸው ሰዎች የበለጠ 3 ሚሊዮን እንደዛ አካባቢ deport ሊያደርግ ይችላል እንጂ 12፣ 10፣ 12 ሚሊዮን deport ያደርጋል ማለት practically impossible ነው።
በጣም ይገርማል። ማድረግ ያለብን ምንድን ነው? ከተራ ሚዲያ ሽብር በዘለለ ምንድን ነው ማድረግ ያለብን? ለምሳሌ አሜሪካን ሀገር ያለ የፊሊፒን ኤምባሲ ጠበቃ አቅርበው ሲጠይቁ ነበረ። የሚመለሱበት እድል ያላቸው ሰዎች deport ከሚደረጉ ቢወጡና ተመልሰው በህጋዊ መንገድ ቢመጡ እያሉ discuss ሲያደርጉ ነበር። ወደኛ ወገኖች ስንመለስ ደግሞ አንተ ከሙያስ አንጻር ምን የምትለው ነገር አለ? ምን አይነት consequence ይዞ ነው የሚመጣው deportation?
Deportation የሚለው እንግዲህ ሁለት አይነት deportation ነው ያለው። መጀመሪያው በፈቃድ ያለ deportation አለ። ሁለተኛ በግዳጅ የሆነ መመለስ አለ። ሁለት ዋና ዋና ልዩነት አላቸው። አንድ ሰው በገዛ ፈቃዱ ወደ ሀገሩ ሲመለስ አንድ ጊዜ ያገኛል። ለምሳሌ ከ60 ውጣ ከተባለበት ቀን ጀምሮ እስከ 120 ቀን ድረስ እዚህ ሀገር መቆየት ይችላል። በዛ 120 ቀን ውስጥ ምን ማድረግ ይችላል? የባንክ account ካለው እሱን ይዘጋል። ቤቶች ካሉት እሱን ይሸጣል። ጓደኞችን ቻው ሊል ይችላል። ሌሎች ሌሎች ነገሮች። ሁለተኛ በራሳቸው ፍላጎት ሰዎች ሲመለሱ የ flight ኣቸውን ራሳቸው ናቸው የሚችሉ፣ cost አለው። ነገር ግን በጣም advantage ኡ ምንድን ነው? ከዛ በኋላ ወደ አሜሪካ ተመልሰው የመግባት እድል ይኖራቸዋል። Voluntary ሄዱ፣ በፈቃድ ይሄዱ። በግዴታ የሄዱ ግን ቢያንስ ከ5 እስከ 10 ዓመት አሜሪካ የመግባት መብት አይኖራቸው። አንድ ሰው እዚህ ሀገር የመኖሪያ ፈቃድ ከሌለው እና ፖሊስ ከያዘው ወይም ደግሞ ICE የሚባል የ immigration officer ኦች ከያዙት ቀጥታ ወስደው airport ውስጥ አያስገቡትም። ወደ ፍርድ ቤት case ኡ የሚሄደው። ሪሙቫል ፕሮሲዲንግ የሚባል አለ። ማለት ከዚህ ሀገር ሪሙቭ መደረግ አለበት፣ ከዚህ ሀገር መውጣት አለበት ተብሎ በፍርድ ቤት ተዳኝቶ ነው፣ በዳኝነት ነው የሚያልፈው። ምክንያቱም አንድ ሰው አሜሪካ ውስጥ ወረቀት የሌለው ወይም ደግሞ የመኖሪያ ፈቃድ የለውም ማለት ህገ መንግስታዊ መብት የለውም ማለት አይደለም። ለምሳሌ ወረቀት የሌላቸው ሰው ልጆች አሉ። እነሱ ልጆች ወረቀት የላችሁም አትማሩም አይባሉም። ትምህርት ቤት መማር ይችላሉ። እነዚህ ወረቀት የሌላቸው ሰዎች መንገድ ላይ አጠራጣሪ ነገር ከሌለ በስተቀር ፖሊስ ሊይዛቸው አይችልም፣ ሊያቆማቸው አይችልም። ይሄ protection from unlawful or unreasonable search and seizure የምንለው ዝም የማለት መብት አላቸው። የህግ ባለሙያ የማናገር መብት አላቸው። And so and so forth ብዙ መብቶች አሉ። ይህንንም understand ማድረግ አለባቸው። ወረቀት የለኝም ማለት ሙሉ በሙሉ መብት የለኝም ማለት አይደለም። እዚህ ሀገር እንደነዚህ አይነት መብቶች እንዳላቸው ተመልካቾች ሊረዱት ይገባል። So አንድ ሰው መንገድ ላይ ያገኙት፣ ወንጀል ሰራ፣ መንገድ ላይ ያገኙት፣ ከዛ በኋላ ወደ ፍርድ ቤት ሄደ። በፍርድ ቤት ውስጥ case ኡን የመስማት፣ ክሱን የማየት፣ ለዛ ተከላካይ መልስ የማቅረብ፣ ተከላካይ ምስክሮች ካሉ እነሱን የማቅረብ መብት፣ due process of law የሚባለው መብት አለ። ያ ሁሉ አልፎ ፍርድ ቤቱ ነው ይሄ ሰው እዚህ በማይገባ መልኩ ነው፣ ህገወጥ በሆነ መልኩ ነው እዚህ ሀገር ያለው፣ ስለዚህ ወደ ሀገሩ ሊመለስ ይገባል ሲል ያኔ forced deportation ይሆናል፣ በግዴታ ማለት ነው። እሱ አሁን በቃ ውጣ፣ የራስን flight ቆርጠህ ውጣ ይባላል። መንግስት flight ኡን ራሱ አዘጋጅቶ፣ ራሱ አውሮፕላን ውስጥ አስቀምጦ፣ ራሱ ሀገሩ ላይ አድርሶ ነው የሚመለሰው። እንደዚህ ከሆኑ እነዚህ ሪሙቭድ የሆኑ ሰዎች ቢያንስ ከ5 እስከ 10 ዓመት ወደ አሜሪካ የመግባት መብት የላቸውም። ወንጀል ከሰሩ ደግሞ፣ መጥፎ ወንጀል felony የሚባለው ይሄ ከፍተኛ የሆነ ወንጀል ከሰሩ ሙሉ በሙሉ ወደ አሜሪካ የመመለስ መብት የላቸውም። Life ban አላቸው። So አሁን የፊሊፒንስ ኤምባሲ በፈቃዳችሁ ሂዱ ሲል ብዙ advantage እየሰጣቸው ነው። ለእነዚህ ሰዎች understand እንዲያደርጉትም እያደረጋቸው ነው። ነገ ተመልሳችሁ ወደዚህ ሀገር መግባት ብትፈልጉ ትችላላችሁ፣ voluntarily ከሄዳችሁ፣ በፈቃዳችሁ ከሄዳችሁ ነው። ብዙ ጊዜ ክርክር ላይ የመንግስት ጠበቆች የሚያነሱት ይሄ ነው። Voluntarily ይመለስ፣ በፈቃደኝነቱ ይመለስ፣ ከዛ በኋላ በሌላ ጊዜ እንዲመለስ እናደርጋለን ይላሉ። ይሄን የሚሉት ብዙ ጊዜ ይሄን option የሚሰጡት አንደኛ cost ን ከመጠበቅ አንጻር ነው። ሁለተኛ አንዴ ሪሙቫል ፕሮሲዲንግ ውስጥ ገብተሽ በፍርድ ቤት ክርክር በገዛ በራስሽ ፈቃድ እንኳን ብትወጪ ከዚህ ሀገር በጣም አስቸጋሪ ነው ወደዚህ ሀገር ለመመለስ። Practically ነው፣ ህጉ እንደዛ ላይል ይችላል፣ ግን practically አስቸጋሪ። ምክንያቱም አንድ ሰው ለምሳሌ በ J1 ቪዛ መጣ እንበል። J1 ማለት ከፍተኛ ሙያ ያላቸው like ፕሮፌሰሮች የሚመጡበት ወይም ደግሞ outstanding የሆኑ ተማሪዎች እዚህ ሀገር የሚመጡበት የቪዛ አይነት። በዛ ቪዛ የመጣ ሰው ሀገሩ ተመልሶ 2 ዓመት የማገልገል ግዴታ አለበት ይላል። ነገር ግን ያንን ህግ ጥሶ ላለፉት 2-3 ዓመታት እዚህ የኖረ አንድ የ J1 status asylum እስካልጠየቀ ድረስ asylum ውድቅ ቢሆን ወደ forced እንትን ሊገባ ይችላል። Voluntarily ሂድ ሊባል ይችላል። Voluntarily ቢሄድ ወይም በፈቃደኝነት ቢሄድ ጥሩ ነው። ነገር ግን ይሄ ሰው እዚህ በመጣ ጊዜ J1 ቪዛውን የሚያስፈልገውን ህግ ስለጣሰ ለምሳሌ B1 B2 ወይም የ visit ቪዛ ቢጠይቅ አሜሪካ ኤምባሲ no፣ ከዚህ በፊት አንተ እኮ እንደዚህ አድርገሃል፣ ስለዚህ አንሰጥም የመባል possibility still ከፍተኛ ነው። ግን በግዴታ deport ከመደረግ ይሻላል። So ምናልባት ወረቀት የሌላቸው ሰዎች እዚህ ሀገር ኢትዮጵያውያን፣ ኤርትራውያን ሊሆኑ ይችላሉ። ወረቀት የሌላቸው በግዴታ ወደ ሀገራቸው ከሚመለሱ በፈቃዳቸው ወደ ሀገራቸው መመለሱ የበለጠ advantage አለው። At least ወደዚህ ሀገር ለመመለስ የሚችሉበት chance ይኖራቸዋል።
Asylum የጠየቀ ሰውና አሜሪካን አላመንኩበትም ብላ ወረቀት የከለከለቻቸው ያ ነው መጨረሻው ወይስ ከዛ በኋላ የሚኬድበት መንገድ አለ?
አሳይለም ኤንድ ዊዝሆልዲንግ ኦፍ ሪሙቫል የሚባል አለ። Asylum ያጣ ሰው ወደ ዊዝሆልዲንግ ኦፍ ሪሙቫል ሊገባ ይችላል። ያ ማለት ምንድን ነው? የጥገኝነት ጥያቄው ያጡ ሰዎች በቃ ከዚህ ሀገር አልውጣ የሚል አይነት ዊዝድሮዋል ኦፍ ሪሙቫል ሊጠይቁ ይችላሉ። እሱም ግን ብዙ ልዩነት አለ። ዊዝድሮዋል ኦፍ ሪሙቫል የተሰጣቸው ሰዎች አንደኛ ከሀገር መውጣት አይችሉም። ከዚህ ሀገር ከወጡ አይመለሱም። እዚህ ሀገር ሊያገቡ ይችላሉ፣ ግን አግብተው በሚስታቸው በኩል green card ማግኘት አይችሉም። የስራ ፈቃዳቸውን በየጊዜው እያደሱ በየአመቱ፣ በየ2 ዓመቱ፣ በየ3 ዓመቱ እያደሱ ነው የሚኖሩ። እዚህ ሊኖሩ ይችላሉ። ልጆቻቸውን ማምጣት አይችሉም። ባለቤታቸውን ማምጣት አይችሉም። ከሀገር መውጣት አይችሉም። Citizen መሆን አይችሉም። እና ብዙ ብዙ ችግር አለው። ያ ብዙ ችግር አለው። ጥገኝነትን በሚመለከት አንዱና ትልቁ I think ተመልካቾችሽ ቢረዱት ይሻላል ብዬ የምገምተው፣ በተለይ ኢትዮጵያና ኤርትራ የሚኖሩ ተመልካቾችሽ ወይም ደግሞ አፍሪካን ሀገር ወይም ደግሞ ሌላ ሀገሮች እየኖሩ ወደ አሜሪካ መምጣት የሚፈልጉ ሰዎች understand እንዲያደርጉት የሚያስፈልገው ነገር የጥገኝነት መጠየቅ ቀላል ነገር አይደለም። እዚህ ሀገር ብዙ ችግር አለው። አንደኛ time፣ 3 ሳምንት እስከ 8 ዓመት የፈጁ case ኦች አሉ። በእኔ experience 2016 ፋይል ያደረኳቸው client ኦቼ ለ interview አልተጠሩ አሉ። በትራምፕ ዘመን ነው። በ3 ሳምንቱ የመጣ ሰው asylum ያገኘ ሰው አለ። Time መጀመሪያ፣ ለምሳሌ ባል እዚህ ሀገር ሲመጣ እዚህ ሀገር አሜሪካ መጥቼ asylum ጠይቃለሁ፣ ሌላ ምርጫ ካለው ሌላውን ምርጫ ማድረግ ይሻላል ከሚል አንጻር፣ ምርጫ የሌለው ሰው ለመገደል፣ ለመታሰር አምልጦ የመጡ ሰዎች አሉ። እውነተኛ እኮ ሰዎች አሉ አይደል? በኢትዮጵያ ፖለቲካ፣ በኤርትራ ፖለቲካ የምናውቀው ብዙ ነገር አለ። እነሱ ምንም አማራጭ ስለሌላቸው ልጆቻቸውን፣ ቤተሰቦቻቸውን፣ ሁሉንም ነገር ጥለው ሊመጡ ይችላሉ። ነገር ግን understand ማድረግ ያለባቸው አንድ ባል እዚህ ሀገር ቢመጣ እና asylum ቢጠይቅ እስከ 10 ዓመት ልጆቹንና ባለቤቱን ላያይ ይችላል። አንደኛ አሁን asylum የሚቀጠርበት፣ ለ interview የሚቀጠርበት ጊዜ probably ከ6 ከ7 ዓመት በላይ ሆኗል። Okay፣ በ6 በ7 ዓመት asylum granted ሆነ እንበል። ከዛ በኋላ green card በአንድ ዓመቱ ያመለክታል። Green card ይዞ መቼም ወደ ኢትዮጵያ መመለስ መንግስት እንዲህ ያደርገኛል የሚል ሰው green card እንደያዘ መቼም ኢትዮጵያ ደርሶ አይመለስም። ምክንያቱም citizenship ነገ ሲጠይቅ ለምን ሄድክ ሊባል ይችላል። Citizen ለመሆን ሌላ 5 ዓመት ይጠብቃል። ብዙ ዓመት ሊሆን። ስለዚህ እዚህ ሀገር ሊመጣ ሲል ከአሜሪካማ ከሞት አይቀርም ብቻ እንትን አይደለም፣ ገብቶሻል። እሱ አቅልሎ ማየት አንድ የአሜሪካ እግር ይርገጥ እንጂ ከዛ በኋላ back እንደፈለግ ትሆናለህ የሚባል ነገር አይደለም። ሴቶች ለምሳሌ ሴቶች ከፍተኛ ችግር ይደርስባቸዋል። እዚህ ሀገር abusive የሆነ relationship ውስጥ ይገባሉ።
Homeless ይሆናሉ። ሌላው እዚህም ሀገር መጥቶ የስራ ፈቃድ ያስፈልጋል። መቼም ሰው አንድ ከሌላ ሀገር መጥቶ እዚህ ቁጭ ነው የሚያደርጓቸው። ምክንያቱም 180 ቀን asylum የጠየቀ ሰው የስራ ፈቃድ አይኖረውም። በዛ 6 ወር ውስጥ ምን እበላለሁ፣ ማን ይረዳኛል፣ እንዴት እኖራለሁ የሚለውንም ማሰብ ያስፈልጋል ወደዚህ ሀገር ሲመጣ። እና practical የሆኑ በጣም አስቸጋሪ የሆኑ ነገሮች አሉና ሰዎች የጥገኝነትን ጥያቄ ለመጠየቅ ሲያስቡ ማሰብ ያለባቸው ነገሮች አሉ። ለሚቀጥሉት 10 ዓመታት ልጄና ባለቤቴን ባላይስ፣ ለሚቀጥሉት 10 ዓመታት አገሬ ባልመለስስ፣ እዛ ሀገር ሄጄ ችግር ቢገጥመኝስ፣ ቢያንስ የሚረዳኝ ሰው አለ ወይ? ተጠግቼ የምኖርበት ሰው አለ ወይ? ይሄንን ሊያደርግልኝ የሚችል ገንዘብ አለኝ ወይ? Case ስ አለኝ ወይ? እውነተኛ የሆነ case አለኝ ወይ? የአሜሪካ መንግስት ሊቀበለው የሚችል ጥሩ የህይወት ታሪክ አለኝ፣ ማስረጃ አለኝ ማለት አለበት እንጂ ሰው ዝም ብሎ እዚህ ሀገር መጥቶ asylum ትጠይቃለህ፣ እዚህ ሀገር መጥተህ እንዲህ ትሆናለህ የሚባል ነገር በጣም አስቸጋሪ ነው። በጣም practically በየቀኑ የምናውቀው፣ በየቀኑ የምናገኘው ነገር በጣም አስቸጋሪ ነው። ምክንያቱም system ኡ abuse እየተደረገ ነው ብለው ነው የሚያምኑት። ቪዛ abuse ከሚደረጉ ሀገሮች ኢትዮጵያ probably top five ውስጥ ናት። ሁልጊዜ የ asylum abuse የሚደረግባት ኢትዮጵያ ይላል። ቻይና፣ ህንድ፣ የሆነ ነገር የ asylum ነገሮችን የ B1 B2 ቪዛ ኢትዮጵያ፣ እዚህ ኢትዮጵያ ስታቲስቲክስ ነው by the way። ምክንያቱም እነሱ የሚያዩት ዝም ብለው ስለሚገምቱ አይደል፣ ቁጥር አለው። ሌላ ወረቀት የሌላቸው ሰዎች፣ የመኖሪያ ፈቃድ የሌላቸው ሰዎች በትራምፕ ዘመን ማድረግ ያለባቸው ነገሮች የመጀመሪያ ከማንኛውም አይነት የወንጀል ንክኪ መራቅ አለባቸው። ምክንያቱም የሁሉም ፕሬዚዳንት የመጀመሪያ priority ወንጀለኞችን ነው መጀመሪያ ከዚህ ሀገር ሪሙቭ ማድረግ ያለብን፣ deport ማድረግ ያለብን ነው። ስለዚህ ወንጀል፣ ሁለተኛ ከፖሊስ ጋር ምንም የሚያነካካ ነገር አያስፈልግም። እኔ ብዙ ጊዜ እላለሁ ለ client፣ መንገድ እንኳን ቢጠፋ ተው ግድ የለም ፖሊሱን ተውና ሌላ ሰው ጠይቅ እላለሁ ነው። ምክንያቱም አንድ ጊዜ ከፖሊስ ጋር የሆነ እንትን ከጀመርሽ እና የሚጠራጠርሽ ከሆነ ማነህ፣ ምንድነህ፣ driving license ን አሳየኝ እያለ ሌላ ችግር ውስጥ ሊመጣ ይችላል። ስለዚህ ከፖሊስ ጋር ያለውን ንክኪ መቀነስ ያስፈልጋል። ሌላው ሁሉ ጊዜ ሰው አሸናፊ አይሆንም ማለት በህይወቱ deport ሊደረግ ይችላል። ሰው deport ብደረግስ ብሎ ማሰብ ያስፈልጋል። ባንኬ ውስጥ ያለውን ገንዘብ እንዴት ነው የማደርገው? ልጆቼን እንዴት ነው የማደርገው? ነገ fight አድርጌ ልመለስ እችላለሁ። ልጆቼ ማን ጋር ነው የሚሆኑት? ንብረቴ እንዴት ነው የሚሆነው? የመሳሰሉትን ቁጭ ብሎ ማሰብ ያስፈልጋል። For that ማለት ዝም ብሎ አንዳንድ ጊዜ shocking ይሆናል ለቤተሰብ ቶሻ ምንም በቃ deport አልደረግም ብሎ አስበው፣ ነገር ግን deport የሚደረግ ሰው ሰማይና ምድሩ ነው የሚደበላለቅበት አይደል? Practically እንደዛ ነው የሚሆነው እና እሱንም ማሰብ ያስፈልጋል። ቁጭ ብሎ ማሰብ ያስፈልጋል። ስለዚህ የመኖሪያ ፈቃድ ስለሌለን ብቻ በዚህ ሰዓት አላስፈላጊ የሆነ ውዥንብር ውስጥ፣ ጭንቀት ውስጥ መግባት አያስፈልግም። ግን ጥንቃቄ ያስፈልጋል።
የልጆችስ ዕጣ ፈንታ ምንድን ነው? አንድ ሰው ወረቀት ሳይኖረው ይመጣና አሜሪካን ሀገር ይወልዳል። ህፃን ልጅ ሆነው አሁን የተመለከትኩት የሚያሳዝን ታሪክ አለ። የ7 ወር ልጅ ሆነው መጥተው ወረቀት የሌላቸው አሉ። 30 ዓመታቸው ነው እድሜያቸው አሁን። እነዚህ ልጆች አሜሪካውያን ናቸው።
ህፃን ሆኖ እዚህ ሀገር የመጡ ልጆች በ3 በ4 ዓመታቸው እዚህ ሀገር መጥተው high school እስከሚጨርሱ ድረስ የመማር መብት አላቸው። High school እስከሚጨርሱ ድረስ ማንም አይናገራቸው። መኖሪያ ፈቃድ ያላቸውም የሌላቸውም ልጆቻቸው ትምህርት ቤት ሄደው ይማራሉ እስከ high school ድረስ። ከ high school በኋላ ነው ችግር የሚመጣ። ኮሌጅ apply ሲያደርጉ either scholarship ማግኘት አለባቸው የአሜሪካ system ወይም loan መበደር አለባቸው። ወረቀት ስለሌላቸው ማንም loan አይሰጣቸውም። ሁሉም ልጆች ደግሞ scholarship አያሸንፉም። እዛ ላይ ነው ችግሩ የሚመጣው። High school እየጨረሱ ቁጭ ማለት፣ high school እየጨረሱ ቁጭ ማለት። ፕሬዚደንት ኦባማ DACA የሚባል ህግ አወጣ። ምንድነው? እንደዚህ አይነት ልጆች ወደ green card የሚመጡበት መንገድ። ከዛ በኋላ ትራምፕ በህግ እንትን ሲለው፣ ቁጥሩን ሲቀንሰው፣ ዛሬ ፍርድ ቤት ክስ ሲመሰርቱበት፣ እንደዛ ሲታገሉ ሲታገሉ ቆይተው ከዛ በኋላ ባይደን ከመጣ በኋላ፣ ባይደን ማለት ብዙ ጊዜ ከኦባማ ጋር ዲሞክራቶች ስለሆኑ የ DACA ህግን እንደገና መጡት። አሁን የመጀመሪያው ትራምፕ በ campaign ኑ አጠፋቸዋለሁ ብሎ ካሰባቸው ውስጥ DACA ን cancel ማድረግ። ስለዚህ እነዚህ ልጆች አሁን undocumented ይሆናሉ ማለት ነው። አየሽው፣ እነዚህ ልጆች የመኖሪያ ፈቃድ አይኖራቸውም ማለት ነው። ወይም ደግሞ መስራት አይችሉም ማለት ነው። ሄዳው መስራት የስራ ፈቃዳቸው ይቀማል ማለት ነው።
የተወለዱት?
እነሱ አሜሪካዊ ናቸው። ግን አንዱም አሁን ትራምፕ cancel መደረግ አለበት ወይም አጠፋዋለሁ ብሎ የሚያስብ እዚህ ሀገር መኖሪያ ፈቃድ ከሌላቸው ልጆች የሚወለዱ ልጆች የአሜሪካ citizenship እንዳይሰጣቸው አደርጋለሁ ነገርም ተናግሯል። ያ ህገ መንግስታዊ ነው ወይስ አይደለም? ይሄንን የማድረግ ፕሬዚደንቱ ህገ መንግስታዊ ስልጣን አለው ወይስ የለውም የሚለው ነገር ገና የሚፈተሽ ነው የሚሆነው። እርግጠኛ ሆነው ግን መናገር የሚቻሉ ነገሮች አሉ። እጣውን አሁን እዚህ ቁጭ ብዬ ፕሬዚደንት ትራምፕ ሊያደርጋቸው የሚችላቸው ነገሮች ብዬ የምነግርሽ ነገር እርግጠኛ የሆኑ ነገሮች ልነግርሽ እችላለሁ። ለምሳሌ አንደኛ የቪዛ አሰጣጥ ፕሮግራሙ በእርግጠኝነት ይጠብቃል። ወደዚህ ሀገር የሚመጡ ማንኛውም የሌላ የውጭ ሀገር ዜጎች vetting process ኡ በጣም ይበዛል። ሌላው የኢሚግሬሽን ጉዳዮች የሚያልቁበት ጊዜ ይረዝማል ማለት ነው። ቶሎ case ኦች ባልተፈጸሙ ጊዜ፣ ቶሎ ውሳኔ ባልተሰጣቸው ጊዜ case ኦች እየጨመሩ እየጨመሩ ይሄዳል። Delay ኡ የበለጠ ከፍተኛ የሆነ ብዙ delay ይኖረዋል ነው። ብዙ የቪዛ denial ሊኖር ይችላል። ቪዛ ላይሰጡ ይችላሉ። የኢሚግሬሽን ክፍያ ሊጨምሩ ይችላሉ። By the way ከኢትዮጵያ የሚመጡ በ visit visa የሚመጡ እስከ ዛሬ ምናልባት 1000 ሰዎች የሚመጡ ከሆነ 250 ብቻ ሊያደርጉት ይችላሉ። በቁጥር በግምት ነው ምሳሌ እየሰጠሁሽ ያለው። የ R1 ቪዛ ለምሳሌ ቀሳውስትን ለቤተ ክርስቲያኖች process አድርገን ልናመጣቸው ስንል 99.9% በእኔ experience granted ይሆናል፣ ይሰጣሉ። ነገር ግን አንሰጥም ሊሉ ይችላሉ፣ ምክንያት እየፈጠሩ። እነዚህ አይነት ነገሮች ይኖራሉ። ይሄ ምንም እርግጠኛ ነኝ። ምክንያቱም በፕሬዚደንቱ ፕሬዚደንት በነበረበት ዘመን ለ4 ዓመት ያክል ያየነው ነገር ስለሆነ ማለት ነው። አሁን DV lottery ን በሚመለከት DV lottery ሙሉ በሙሉ ላያጠፉት ይችሉ ይሆናል፣ ግን ቁጥሩን ሊቀንሱት ይችላሉ። አሁን እንዲያውም DV lottery ን አንፈልግም፣ አሜሪካ ውስጥ መምጣት ያለባቸው እጣ የሚያገኙ ሰዎች ሳይሆን መምጣት ያለባቸው merit base ባለሙያዎች፣ ዝቅተኛ bachelor degree ያላቸው፣ ሀገራችን መጥተው ሊጠቅሙ እንደሚችለው computer science እንትን ያሉ፣ ለምን ከአፍሪካ ውስጥ በእድል እናመጣለን? ከህንድ computer technician ኦች ለምን አናመጣም? ወይም ከሆነ ሀገር የሆነ በዚህ ሙያ ላይ በጣም ከፍተኛ ደረጃ የደረሱትን ሰዎች ለምን አናመጣም ነው የሚሉት። አሁን ሪፐብሊካኖች እንደዛ ነው። ሌላው ይሄ Group Five የሚባለው ነገር የካናዳን experience ወስደው ነው እነ ባይደን ያመጡት፣ process ላይ ነው ያለው። ግን ይህም cancel ይደረጋል ብዬ ከማስበው አንዱ ይሄ ይመስለኛል። እና ብዙ ነገሮችን ወደፊት የምናያቸው ቢሆንም ግን reasonably ግን ይሆናሉ ብዬ የምገምታቸው ነገሮች እነዚህ ናቸው።
በጣም ነው የማመሰግነው። ዛሬ እንግዲህ እንዲያውም ከጠበቅኩት ሰዓት በላይ ሄደህልኛል። በጣም ነው የማመሰግነው። የመጀመሪያ ስለሆነ እንደዚህም deep እንገባለን ብዬ አላሰብኩም ነበር። ለዛም ምስጋና ማቅረብ ፈልጋለሁ። በሚቀጥለው ደግሞ ምናልባት አንዳንድ ነገሮችን ይዘን መተን በአንድ ጉዳይ ላይ፣ ምናልባት በ deportation ሊሆን ይችላል ዛሬ ያወራነው። ነገር ግን ምናልባት የኛ ማህበረሰብ ቢያውቀው ብለን የምናስባቸው ብዙ የህግ ጉዳዮች አሉ በኢሚግሬሽን ዙሪያ። እና እናንተ ባለሙያዎች ደግሞ ወደፊት መታችሁ የማህበረሰባችንን የማንቃት ስራ ብንሰራ፣ ተመልካቾቻችን ደግሞ ጥያቄዎቻችሁን በዚህ ዙሪያ ብዙዎቻችሁ የተጨነቃችሁ፣ አንዳንዶቻችሁ ምናልባት ወረቀት እንደሌላችሁ እንኳን ለቤተሰብም ለጓደኛም ያልተናገራችሁ ትኖራላችሁ እና ያንን ለማን ላማክረው ብላችሁ ያሰባችሁ በ comment section አስቀምጡልን። በሚቀጥለው ፕሮግራማችን በዛ ዙሪያ ላይ ምናልባት ለግለሰብ የሚሆን ምክር መስጠት ይከብዳል። ለግል ግን ምክር ከፈለጋችሁ የአሳምነውን ስልክ የጠበቃን እናስቀምጥላችኋለን። ደውሉለት። ከመሰነባበታችን በፊት እኔ የረሳሁት ጥያቄ ነበረ። አንድ ወዳጃችን ስለ detention ጠይቆኝ ነበረ። ምናልባት እንግሊዝኛም word ስለሆነ ለሚሰማው ግር ሊልም ይችላል እና የተጀመረ ነገር አለ ወይ? ለምሳሌ መንገድ ሲሄዱ ድንገት ይዞ የሚያስገቡበት ማረፊያ ቦታ አለ ወይ? እስቲ ስለሱ ንገር። እዛስ የገቡ ሰዎች እጣ ክፍላቸው ምንድን ነው?
Detention የሚኖረው ቅድም እንዳልኩሽ ወደ አሜሪካ ለመግባት ህጋዊ የሆነ መንገድ አለ፣ ህገ ወጥ የሆነ መንገድ አለ። ህጋዊ መንገዱ ቪዛ ይዞ መምጣት ማለት ነው። ወይም ደግሞ green card process ኡ apply ተደርጎላቸው እሱ interview አድርገው በተለያዩ የቪዛ አይነቶች ይዘው የሚመጡት እነሱ detain የሚደረጉበት አጋጣሚ በጣም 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 ዝቅተኛ ነው፣ የሆነ ችግር ካልተፈጠረ በስተቀር። ግን ብዙዎቹ detain እንደረጋለን የሚሉት በዚህ በሜክሲኮ border የሚመጡት ናቸው። እንደመጡ ወደ አሜሪካ ከመግባታቸው በፊት detain የሚያደርጓቸው አንደኛ ህገወጥ በሆነ መልኩ ስለመጡ ነው። በሰው ሀገር ውስጥ ብሎ ዘሎ መግባት አይቻልም። ህግን የሚጥስ ነገር ስለሆነ መጀመሪያ detain የሚያደርጓቸው። ግን detain አድርገዋቸው ወደ ሀገራቸው አይመልሷቸውም። የሚመልሷቸውም አሉ፣ አይመልሷቸውም አሉ። Officer ኦቹ ሊመጡ ይችላሉ። የ asylum officer ኦች አሉ። ከየት ነው የመጣኸው? ኢትዮጵያዊ ነኝ። መጀመሪያ ደቡብ አፍሪካ ነበር። ደቡብ አፍሪካ መኖር አልቻልኩም። ደቡብ አፍሪካ ውስጥ ያለው የፖለቲካ ጉዳይ ኢትዮጵያውያን ልንኖርበት የምንችለው ነገር አይደለም። ከዛ በኋላ ብራዚል መጣሁ። ብራዚል የመኖሪያ ፈቃድ አልነበረኝም። በእግሬ አቋርጬ መጣሁ። ሌሎች ቦታዎች ለምን asylum አልጠየቅም ተብሎ ሊጠየቅ ይችላል። አሳማኝ ማስረጃ የሚያቀርብ ከሆነ ያቀርባል።
ከዛ በኋላ ለምንድን ነው ወደ ሀገርህ የማትመለሰው? አይ ኢትዮጵያ ውስጥ ብመለስ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል። ኢትዮጵያ ይታወቃል። አይ ኢትዮጵያ የፖለቲካ system የአሜሪካ State Department በየዓመቱ የሀገሮችን የሰብአዊ መብት ትንታኔ ያቀርባል። የኢትዮጵያ መንግስት ዲሞክራሲያዊ ነው ወይስ አይደለም የሚለው በግልጽ ተቀምጧል። ብዙ ሰዎች ይታሰራሉ፣ torture ይደረጋሉ፣ ያለ ፍርድ ቤት ትዕዛዝ ለብዙ ጊዜ ይታሰራሉ የሚለውን እኮ የአሜሪካ መንግስት ያውቀዋል። እና የኢትዮጵያን background በመጠቀም እንደዚህ እንደዚህ የፖለቲካ ሰው ነበርኩ፣ እንደዚህ ችግር ነበረብኝ ምናምን የሚለውን ከሰማ በኋላ officer okay ይሄ ሰው ወደ ፍርድ ቤት ቢቀርብ፣ ወደ immigration officer፣ immigration judge ፊት ቢቀርብ asylum ተቀባይነት ሊያገኝ ይችላል። ስለዚህ ያኔ ይለቋቸዋል። ነገር ግን ጥሩ asylum case የላቸውም የሚባሉትን ግን አስረው ወደ ሀገራቸው ነው የሚመልሷቸው። እዛው ላይ ነው። ስለ detention የሚባለው እሱ እዛ ላይ ነው የሚመጣው።
ስለዚህ በዚህም ወቅት አሁን በመጣው አዲሱ ግርታ ወይም ግርግር ምንም የተለየ ነገር አይኖርም ማለት ነው። እንዳሰራ
የትራምፕ ጉዳይ ገና ነው። ከ January 20 በኋላ ነው የምናውቀው። አሁን ግን እስካሁን ያወራሁት በኦባማ ዘመን ያለውን ፖሊሲ procedure ኡ ስነስርዓቱ ነው ያወራሁት። ስለዚህ ሰዎች detain ሊደረጉ ይችላሉ፣ ሊታሰሩ ይችሉ ይሆናሉ። ግን ታስረው አይቀሩም ብዙዎቹ፣ በተለይ ኢትዮጵያና ኤርትራ ብዙዎቹ አይቀሩም። ጥሩ case ሊኖራቸው ይችላል። Credible የሆነ የ asylum case የጥገኝነት case ሊኖራቸው ይችላል። ስለዚህ እነሱ በቃ ወደሚፈልጉት state ሄደው በዛ ይከታተሉ ተብለው ቀጠሮ ሁሉ ይሰጣቸው።
እንግዲህ ተመልካቾቻችን፣ ዛሬ ይዘንላችሁ የመጣነው ፕሮግራም ይህንን ይመስል ነበረ። እንግዳችንን እጅግ በጣም አድርገን እያመሰገንን ይልመድብህ እያልነው የዛሬን ፕሮግራም በዚህ ላይ እናበቃለን። አስተያየታችሁን፣ comment ኣችሁን በታች አስቀምጡልን ለማለት እፈልጋለሁ። ቸር ቆዩት።